ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። አርቢ ቲቪ አመሻሽ ሶስተኛ ምዕራፍ ላይ ደርሷል። ለኢሬቻ በዓል እንኳን አደረሳችሁ ለዋዜማው።
በኢሬቻ በዓል ላይ ትኩረቱን ያደረገው የዛሬው የኢቲቪ አመሻሽ ዜናችንን አንተነህ ደግፌና ማህሌት ታደለ እየመራን ከእናንተ ጋር ቆይታ እናደርጋለን። የሰዓቱን አበይት ጉዳዮች እናስተዋውቃችሁ።
ጠቅላይ ሚኒስትር አብይ አህመድ በመልካ ኢሬቻ ላይ የሚታየው ኢትዮጵያ የምትተዋወቅበት ብዙሃነት፣ የሀገራችን ሕዝቦች እርስ በርስ ያላቸውን መቀባበልና መከባበር እንዲሁም መልካም ምኞት ለዓለም ማህበረሰብ የሚያሳይ ነው ሲሉ ተናግረዋል። ለኢሬቻ በዓል እንኳን አደረሳችሁ መልእክትም ጠቅላይ ሚኒስትሩ አስተላልፈዋል።
የሆራ ፊንፊኔ ኢሬቻ በዓል ነገ በአዲስ አበባ በድምቀት ይከበራል። የበዓሉ ተሳታፊዎችም ወደ አዲስ አበባ እየገቡ ነው።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በኢሬቻ ውስጥ የሚገኙ እሴቶችን በማጉላት በተለያዩ ዘርፎች የመጠቀም ተግባር መጀመሩን ገልጸዋል። የሚሉት ዋና ዋናዎቹ ናቸው።
ተመልካቾቻችን፣ ከዚህ ከዋናው ስቱዲዮ በተጨማሪ ቢሾፍቱ ከሚገኘው ጊዜያዊ ስቱዲዮአችን ደግሞ ኤልሻዳይ ወንድማገኝና ተስፋዬ ጫኔ ከዚያ የተዘጋጁ ሆራ አርሰዴንም ሆራ ፊንፊኔንም የተመለከቱ ዜናዎችን ይዘው ይጠብቋችኋል። ወደ በኋላ ላይ ከነሱ ጋር እንቆያለን።
በዛሬው ዝግጅታችን እንግዲህ ከነሱ በተጨማሪ ከዚሁ ከአዲስ አበባ እነ ሙምሳ አድማሱ፣ እነ ዮሐንስ ፍስሐ ሊደደፎ፣ ከቢሾፍቱ ደግሞ ቀደም ሲል እንደጠቀሰችው እነ ተስፋዬ ጫኔና ኤልሻዳይ ይጠብቃሉ። የተለያዩ ጥንቅሮችን ወደ እናንተ እናደርሳለን።
ወደ ቀዳሚው ዜናችን ነው የምናልፈው ተመልካቾቻችን። በመልካ ኢሬቻ ላይ የሚታየው ኢትዮጵያ የምትታወቅበት ብዝሃነት የሀገራችን ሕዝቦች እርስ በእርስ ያላቸውን መቀባበልና መከባበር እንዲሁም መልካም ምኞት ለዓለም ማህበረሰብ የሚያሳይ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ለኢሬቻ በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። ሙሉ መልእክቱን ብሩክ ተስፋ ያቀርበዋል።
የኦሮሞ ሕዝብ ሆይ፣ እንኳን አስቸጋሪውን የክረምት ወቅት አልፈህ ለብሩሁ ብራ ተሸጋገርክ። ኢሬቻ እርቅ ነው። ፈጣሪ ደግሞ እርቅ ይወዳል። የተጣሉ ሰዎች ቂም ይዘው ለኢሬቻ ወደ መልካ አብረው አይወርዱም። ኢሬቻ መትረፍረፍ ነው። ኢሬቻ ምስጋና ነው። ኢሬቻ ልምላሜ ነው። ለምለም ሳር ክብርን፣ ፍቅርንና መልካም ምኞትን ይወክላል። ብራ ሽግግር ነው። ያለፈውን ወደ ኋላ ትተን ወደ አዲስ ተስፋ በንጹሕ ሕሊና እንሻገራለን። ከሕዝቡ እሴት ውስጥ ጎልቶ የሚታየውም ይህ ነው። ኢሬቻ አንድነት ነው። ኢሬቻ ኅብረት ነው። ከኢሬቻው መልካ የሚቀርም ሆነ ወደ ኋላ የሚል የለም። አባቶችና እናቶቻችን አቆይተው ያወረሱን እሴት ማዳላት የለውም። ሰው ሁሉ እኩል ነው። ሰብአዊነት ከሰው ውጭ ትርጉም የለውም ብሎ ነው ኦሮሞ የሚያምነው። ኦሮሞና አብረውት የሚኖሩ ሌሎች ሕዝቦችም ፈጣሪ ባበጀው መልካና ወንዝ ላይ ይሰባሰባሉ። ይህ ደግሞ ወንድማማችነት ነው። ኢትዮጵያ የምትታወቅበት ብዝሃነት በመልካ ኢሬቻ ላይ ይታያል። ይህ ደግሞ የሀገራችን ሕዝቦች እርስ በርስ ያላቸውን መቀባበልና መከባበር እንዲሁም መልካም ምኞት ለዓለም ማህበረሰብ የሚያሳይ ነው። ወንድማማችነታችን በቃል ብቻ ሳይሆን በተግባርም ነው። ከሌላ የወሰድነው ሳይሆን የተወለድንበት ነው። ከልጅነት እስከ እውቀት ያደግንበትና የኖርንበት ነው። ከውጭ እንደሚያዩን ሳይሆን በውስጣችን ከብረት የጠነከረ አንድነት አለ። አንድ ላይ ከቆምን የእኛን መፍረስ ሲያሟርቱ የሚውሉትን ማሳፈር እናውቅበታለን። ታሪካችንም ይህንኑ ያሳያል። ኦሮሞ ከሌሎች ፍጥረታት አንድነት ጋር እያነጻጸረ ፈጣሪውን ሲለምን፣ ፈጣሪ ሆይ ሰርተህ አታፍርሰን፣ ከለላ አታሳጣን፣ ልባችንን ከድንጋጤ ዓይናችንን ከእንባ ታደግ፣ ከመለያየት ታደገን፣ እንደ ዛፍ አጽንተህ አቁመን በማለት ፈጣሪውን ይለምናል። እንደ ዛፍ ተተክሎ የጠነከረና ስር የሰደደ አንድነት ስጠኝ በማለት ወደ ፈጣሪው ይጸልያል። በዚህ ጸሎት ውስጥ ከሁሉም በላይ የሆነው ፈጣሪ አለ። ሰፍ ወይም ሌላውን ማክበር አለ። ፍጥረት አለ። የሰው ልጅ ከፈጣሪ ጋርና ከሌሎች ፍጥረታት ጋር ያለውን ግንኙነት ከዚህ ወደ ፈጣሪ ከሚደረግ ጸሎት እንገነዘባለን። ኦሮሞ የጊዜ ቀመርን ወይም ዑደትን በራሱ ያውቃል። የከዋክብትንና የጨረቃን ዑደት በመቁጠር በዓላትን ያሰላል። ይህ ልዩ ስጦታ ነው። የከዋክብትን ዑደት ማወቅ መመራመርን ይጠይቃል፣ ስልጣኔን ይጠይቃል። አርቆ በማሰላሰል ለሌላው አቅርቦ ማስገንዘብን ይጠይቃል። የከዋክብትን ዑደት ማወቅ ቀናትን ማወቅ ነው። ወራትን ማወቅ ነው። ዘመኑንና ገዳውን ማወቅ ነው። ታሪክንና ሁነትን ማወቅ ነው። በጋንና ክረምትን ማወቅ ነው። የፈጣሪን ኃይልና የሚገባውን ምስጋናም ማወቅ ነው። ኦሮሞ ከልምድ ያካበተው ቱባ እውቀት እንደ አየር ሁኔታ ትንበያ ባለሙያዎች ወቅቶችን በመለየት እንደየባህሪያቸው አብሮ እንዲኖር ረድቶታል። ኦሮሞ የጨረቃና የከዋክብትን ግንኙነት የሚረዳበት ጥበብ አለው። ቅደም ተከተላቸውንና አሰላለፋቸውን በማየት ያለፈውን ነገር ይተነትናል፣ መጪውን ይተነብያል። የጊዜ ዑደት ይህን እውቀት ይጠይቃል። የገዳ ስርዓት የዚህ የጊዜ ዑደት ውጤት ነው። የልቡና ዓይን ወይንም የአስተውሎት ውጤት ነው። ስለ መቸገርና መትረፍረፍ፣ ስለ እንስሳትና ሀብት ማፍራት፣ ስለ ኑሮና ሕይወት፣ ከሌሎች ጋር ስለ መኖር ግንኙነትና ጉርብትና፣ ስለ አንድነትና ኅብረት፣ ስለ እውነትና ስለ ሰብአዊነት ሁሉ በወጉ ደንግጎ ያስቀመጠ ስርዓት ነው። እንዲህ ያለው ስርዓት ከራእይ ውስጥ የሚቀዳ እንጂ በአንድ ጀንበር የሚረጋገጥ አይደለም። የትናንቱ ስልጣኔ መርህ ዛሬም ያስፈልገናል። አሻግሮ የሚያይና ረጅሙን የምናሳጥርበት ሐሳብ ዛሬም እጅጉን ያስፈልገናል። ገዳ ያስተውሎት ውጤት ነው። ኦሮሞ የቸገረውን ነገር የሚፈታበትና ዘመን የማይሽረውን ጠንካራ ስርዓት በአስተውሎት በማበጀት ተጠቅሞበታል። ጎረቤቶቹ ሆነው የሚኖሩ ወንድሞቹ ከዚህ አስተዋይነቱ ተጠቅመዋል። ገዳ ምርጫን በ8 ዓመት በማድረግና የስልጣን ጊዜን በመገደብ በፈቃደኝነትና በሰላም ስልጣንን መረካከብን አስተማረ። ከአንድ ምዕራፍ ወደ ሌላ ለመሻገር የዝግጅት ጊዜ እንደሚያስፈልግ አስቀመጠ። የኃላፊነትን ስልጣን በየዘርፉ በዕድሜና በጾታ በመከፋፈል ሚዛናዊ በሆነ መንገድ ሁሉንም በማሳተፍ ወደ ህብረተሰቡ የመቅረብ መደበኛ አሰራርን በማስቀመጥ ማህበራዊ አንድነትንና ሰላምን በማስከበር ውስጥ ሁሉም ዜጋ ድርሻ እንዳለው ደነገገ። ይህ የአስተውሎት ውጤት ነው። የንቃት ውጤት፣ የመገንዘብ ውጤት ነው። የመተንተን ውጤት ነው። እኛ የኢትዮጵያ ሕዝቦች ፋይዳ በሌላቸውና ማንም ተነስቶ የግሉንና የቡድን ፍላጎቱን ለማሳካት የሚያቀብለን አጀንዳ ላይ ጉልበታችንን ከመጨረስ ወጥተን በዋናው ጎዳናችን ላይ እናተኩር። ክብርንና ፍቅርን ይዘን ድህነትና ችግርን አውልቀን እንጣል። ወደ ብልጽግና መልካ እንገስግስ። ያመለጠ ዕድል ድጋሚ አይገኝም። ለዚህ ትውልድ ያለን ዕድል አሁን ነው። በተገኘው ዕድል የሀገራችንን መጪ ጊዜ አሁኑኑ ማበጀት አለብን። እንደ አባቶቻችን ትልቅ የማስተዋል ጉልበት ያስፈልገናል። የወደቀ ሐሳብ ይዘን መደነቃቀፍ ለውድቀት ካልሆነ ወደፊት የምንወነጨፍበት ጉልበት አይሆነንም። አባቶቻችን ከዚህም ከዚያም ጩኸትና ትችት ስለበረከተ የገነቡትን ስርዓት አልጣሉትም። እኛም እንዲሁ ነን። ማንም በውሸት ከዚህም ከዚያም ተቀባብሎ በመጮህ በውሸት ጩኸት ቢረዳዳም የያዝነውን ነገር ከግብ ሳናደርስ አንቀርም። የተሰጠን አደራ አለ። የተሰጠንን አደራ ይዘን የጀመርነውን በስኬት እናጠናቀቃለን። ብዙ ወጣቶችን አተንበት አደራ አልበላንም። ሀገራችን ኢትዮጵያ እውነት አላት። ካለፈው መልካም ነገር እንወስዳለን። ያለፈው የሚወቀስበትን እያስተካከልን እንዳንወቀስ አድርገን እንሰራለን። የሰው ልጆችን በእኩል ማየትን ከገዳ እንማራለን። አሁንም ትልቅ አስተውሎት ያለው ሕዝብ ለኢትዮጵያ የተሻለ ነገር በመፍጠር ከሌሎች ወገኖቹ ጋር ታላቋን ኢትዮጵያ ይገነባል። እንኳን ለ2017 የኢሬቻ በዓል በሰላም አደረሳችሁ። ገዳው የበረከት ይሁንልን። ዘመኑ የብልጽግና ይሁን። ኢትዮጵያ ታፍራና ተከብራ ለዘለዓለም ትኑር። መስከረም 24 2017 ዓ.ም። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለኢሬቻ በዓል እንኳን አደረሳችሁ መልእክትም አስተላልፈዋል። የመልእክቱ ሙሉ ቃል እንደሚከተለው ይቀርባል። የእንኳን 2017 ዓ.ም የኢሬቻ በዓል በሰላም አደረሳችሁ አደረሰን። የሰላም አንድነትና የብራ ንጋት መልካም ምኞት ምልክት የሆነው ኢሬቻ የኦሮሞ ሕዝብ በጋራ ወጥቶ ፈጣሪውን የሚያመሰግንበት ትልቅ በዓል ነው። ዝናብ ሰጥቶ ያበቀለውን ፈጣሪ የክረምቱን ጎርፍና በረዶ በሰላም አሳልፎ ብሩህ በሆነና በተስፋ ወደ ተሞላው ብራ ያሻገረውን ፈጣሪ ለማመስገን ወደ መልካ ወይም ወንዝ ወጥቶ ኢሬቻን ስርዓት ይፈጽማል። ብራ ለፍጥረት ሁሉ ልዩ ነው። ለሁሉም የሚተርፍ ነገር አለው። ብራ ምድሩ በልምላሜ ተሞልቶ በአበቦች ውበት አጊጦ ጋራው ሸንተረሩ ዓይንን የሚማርክበት ወቅት ነው። የአበቦች መዓዛ አካባቢ የሚያውዱበት ጊዜ ነው። እንስሳት እንደ ልብ ግጦሽ የሚያገኙበት ነው። ክረምቱን በቀፎ ውስጥ በረሃብ ያሳለፉት ንቦች ወጥተው አበቦችን እያማረጡ በመቅሰም ማር ለመስራት የሚታትሩበትም ነው። ብራ ክረምቱን ተሸሽገው የቆዩ አዋፍ ዜማ እያሰሙ የሚጠራሩበትና የሚፈላለጉበት ወቅት ነው። ስለ ዜማ ከተነሳ አዋፋት ብቻ ሳይሆኑ ወጣቶችም እያዜሙ የሚፈላለጉበትና የሚገናኙበት ወቅት ነው። ኦሮሞም በዚህ ውብና በተስፋ በተሞላ ወቅትም የክረምቱን አስቸጋሪ ጊዜ አሳልፎት በሁሉም ነገር ወደ ተትረፈረፈ ብራ ላሻገር ፈጣሪ በጋራ እውቅና ይሰጣል። በህብረትም ምስጋና ያቀርብለታል። በኢሬቻ እርጥብ ሳር ይዞ ወደ መልካ ወይም ወንዝ በመውጣት አንዱ ለሌላኛው ያለውን ክብር የሚያሳይበት፣ የተጣላ ይቅር የሚባባልበት፣ ለፈጣሪው ያለውን ምስጋና የሚገልጽበት ነው። በድጋሜ እንኳን ለ2017 የኢሬቻ በዓል በሰላም አደረሳችሁ። ተመስገን ጥሩነህ የኢፌዴሪ ምክትል ጠቅላይ ሚኒስትር።
የኢሬቻ በዓልን ምክንያት በማድረግ የተለያዩ የመንግስት የስራ ኃላፊዎች የእንኳን አደረሳችሁ መልእክት እያስተላለፉ ይገኛሉ። ተመልካቾቻችን፣ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚደንት አቶ አደም ፋራህም የእንኳን አደረሳችሁ መልእክት አስተላልፈዋል። የመልእክታቸውን ሙሉ ቃል እንደሚከተለው አቀርበዋለሁ። ባህላዊ ትውፊታዊ ቅርሶቻችን የሀገር ግንባታ መሳሪያ ሆነው እንዲያገለግሉ አበክረን እንሰራለን። ህዝባዊ በዓላት በህዝቡ ባለቤትነት ለመጪው ትውልድ እንዲተላለፉ፣ ማህበራዊ ትስስር እንዲፈጥሩ፣ የሀገር ግንባታ መሳሪያ ሆነው እንዲያገለግሉና ህብረ ብሔራዊ አንድነታችንን እንዲያጠናክሩ ብልጽግና ፓርቲ ባለፉት ዓመታት ሰፊ ትኩረት ሰጥቶ ሲሰራ ቆይቷል። በሁሉም የሀገራችን ክፍሎች ያሉ የህዝብ ሀብት የሆኑ የጋራ እሴቶችና ባህሎች የሚንጸባረቅባቸውን በዓላት ተገቢውን ክብርና ትኩረት እንዲያገኙ በማድረግ በሰራነው ስራም የሀገራችንን ህብረ ቀለማዊ ሐምራዊነት ከሀገር ውስጥ አልፎ በዓለም አቀፍ ደረጃ ሊያሳዩ የሚችሉ ውጤቶች ተመዝግበዋል። በዚህም መንግስት ሚናውን መርህንና ህዝብ የሰጠውን ኃላፊነት መሰረት በማድረግ ባደረገው ድጋፍ በርካታ ህዝባዊ ባህላዊና ትውፊታዊ ቅርሶቻችንን በዩኔስኮ የተመዘገቡ ሲሆን ህዝብ ይበልጥ ባለቤት ሆኖ እንዲጠብቃቸው፣ እንዲንከባከባቸውና ብሔራዊ ኩራትን እንዲጎናጸፍባቸው ተጨማሪ እድሎችን ፈጥሮልናል። ይህንንም ከግንዛቤ ውስጥ በማስገባት በቀጣይ በሁሉም የሀገራችን ክፍሎች ዘመን ተሻጋሪ የትውልድ አሻራ ከማኖር በተጨማሪ ከህዝብ የተቀዱና ለሀገር ግንባታ የሚውሉ እንደ ኢሬቻ ያሉ ህዝባዊ በዓላት ተገቢውን እውቅናና ክብር እንዲያገኙ ልዩ ትኩረት ሰጥተን እንደምንንቀሳቀስ ለመግለጽ እወዳለሁ። መልካም የኢሬቻ በዓል።
በኢሬቻ ውስጥ የሚገኙ እሴቶችን በማጉላት በተለያዩ ዘርፎች የመጠቀም ተግባር መጀመሩን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ።
ስድስተኛው የኢሬቻ ፎረም በአድዋ መታሰቢያ ሚውዚየም ተካሂዷል። ሩት ወርቁ ዝርዝር አላት።
ለስድስተኛ ጊዜ በአዲስ አበባ ሆራ ፊንፊኔ የሚከበረው የኢሬቻ በዓል አካል የሆነው ስድስተኛው የኢሬቻ ፎረም ተካሂዷል። የገዳ ስርዓት አካል የሆነው ኢሬቻ በውስጡ የያዛቸውን ታሪካዊና ባህላዊ እሴቶች በማውጣት በተለያዩ ዘርፎች ተግባራዊ የማድረግ ስራ እየተሰራ ነው ሲሉ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተናግረዋል።
Irreechi akkuma irra deddeebi'ee ka'e ayyaana aadaan duudhaan keenyatti calaqqisu.
ኢሬቻ ባህላችንና እሴታችን የሚንጸባረቅበት፣ ፈጣሪ የሚመሰገንበት በዓል ነው። የተጣሉ የሚታረቁበት፣ በአንድነት ወደ አዲስ ዓመት መሸጋገሪያም ነው። በኢሬቻ ውስጥ የሚገኙ ወጎችን፣ የእርቅ ስነ ስርዓትና ሌሎች ትውልዱን የሚያንጹ በጎ ተግባራትን በትምህርት ስርዓት ውስጥ እያካተትን ነው። ባህሉን በበዓል ጊዜ አንድ ጊዜ ብቻ የምናስታውሰው ብቻ ሳይሆን የምንኖርበትም ጭምር ነው። ይህ ባህል በሕግም በትምህርትም በኑሯችንም ጠቀሜታ አለው። መከባበርንም ያጎለብታል። ይህንኑም ተግባራዊ እያደረግነው ነው።
የወንድማማችነትና የአንድነት መገለጫ የሆነው የኢሬቻ በዓልን በቱሪዝም ዘርፍም መጠቀም እንደሚገባ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገልጸዋል።
ፍቅር ነው። እሬቻ አብሮነት ነው። እሬቻ ለፈጣሪ ምስጋና የሚቀርብበት ነው። እሬቻ ሰላም ነው። እሬቻ ወንድማማችነት ነው። እሬቻ አሁን ከባህላዊ ክንውን አልፎ የከተማችንም የሀገራችንም የቱሪዝም መስህብ እየሆነ መጥቷል። የበለጠ ካስተዋወቅ ነው፣ የበለጠ ደግሞ ጎልቶ እንዲታይ ካደረግ ነው፣ ከዚህ በላይ ሀገራችንንም የሚያጎላ ሀገራችንን የሚያስተዋውቅ የቱሪዝም መስህብነቱም የሚጨምር ነው የሚሆነው።
ኢሬቻን በዓለም የትምህርት የሳይንስና ባህል ድርጅት ዩኔስኮ በዓለም ከማይዳሰሱ ቅርሶች ተርታ ለማስመዝገብ እየተሰራ መሆኑን የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ ጀሚላ ሲምቢሩ ተናግረዋል።
Ayyaana Irreechaa of danda'ee Yuuniskootti akka galmaa'u
የኢሬቻ በዓል ራሱን ችሎ በዩኔስኮ እንዲመዘገብና የዓለም ቅርስ እንዲሆን ሰነዶችን የማደራጀት ስራ ተጠናቋል። ሰነዱ ወደ ዩኔስኮ እንዲላክ በተለይ የኦሮሞ ሕዝብንና የሁሉንም ድጋፍ ይፈልጋል።
ኢሬቻ በውስጡ የያዛቸው እሴቶች ጥናት ሊደረግባቸውና ለትውልድ ሊተላለፉ እንደሚገባ የፎረሙ ተሳታፊዎች አንስተዋል።
ከትውልድ ወደ ትውልድ እንዲተላለፍ በጥናት፣ በምርምር፣ በትምህርት ስርዓት ታግዞ እንዲሄድ እየተደረገ ስለሆነ የትብብር መንፈስ እንዲያይል፣ አዎንታዊ ሰላም እንዲጸና።
ኢሬቻ በጣም የፍቅር፣ የነጻነት ተምሳሌት፣ የማንነት መገለጫ ትልቅ በዓል ነው።
በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን የአርቢ ቲቪ አመሻሽ ሶስተኛ ምዕራፍን ነው። የኢሬቻ በዓል ዋዜማ ልዩ መሰናዶ ነው ወደ እናንተ የምናደርሰው። ባልደረቦቻችን በዚሁ የሆራ ፊንፊኔ በሚከበርበት አዲስ አበባና ሆራ አርሰዲ በሚከበርበት ቢሾፍቱ ላይ ይገኛሉ። እዚህ አዲስ አበባ ላይ ባልደረቦቻችን ዮሐንስ ፍስሐና ሞምሳ አድማሱ ይገኛሉ። ቢሾፍቱ ደግሞ ባልደረቦቻችን ተስፋዬ ጫኔና ኤልሻዳዊ እንደማገኝ ወደዛ ይገኛሉ። ስለዚህ በቀጥታ የምናምራ ወደ ቢሾፍቱ ይሆናል።
አዎ፣ ቢሾፍቱ ከሚገኘው ጊዜያዊ ስቱዲዮ ተስፋዬ ጫኔና ኤልሻዳይ ወንድማገኝ በዚያ የያዙትን ዜና ያቀርቡልናል። እንደምን አምሽታችኋል? ዜናዎቻችሁን መቀጠል ትችላላችሁ።
እናመሰግናለን። እንዴት አምሽታችኋል ተመልካቾቻችን? እንኳን ለኢሬቻ በዓል በሰላም አደረሳችሁ። የኢሬቻ በዓልን ምክንያት በማድረግ ቢሾፍቱ ከሚገኘው ጊዜያዊ ስቱዲዮ ኢቲቪ አመሻሽን በቀጥታ ወደ እናንተ የምናደርስ ይሆናል።
አዎ፣ ኤልሻዳይ ወንድማገኝና ተስፋዬ ጫኔ እዚህ ቢሾፍቱ ከሚገኘው ጊዜያዊ ስቱዲዮ ዜናዎችን እንመራለን። አብራችሁን ቆዩ። ወደ ቀዳሚው ዜና ነው የምናልፈው። የኦሮሞ ሕዝብ የምስጋና በዓል የሆነው የኢሬቻ በዓል የመግባባትና የይቅርታ በዓል ስለመሆኑ ተምሳሌትነቱም በዚህ ልክ እንደሚገለጽ ይነገራል።
አዎ፣ ማንኛውም ሰው ለኢሬቻ ወደ መልካ ከመሄዱ በፊት የተጣላውን ሰው ይቅርታ ጠይቆ ንጹሕ ሆኖ መሄድ እንዳለበት የገዳው ስርዓት አስተምሮ ይገልጻል። በዚህ ጉዳይ ዙሪያ ሀምራዊት ብርሃኑ ከገዳው ስርዓት አዋቂዎች ጋር ቆይታ አድርጋለች። ተከታትለን እንመለስ።
Waaqa uumaa uumamaa gurraacha garaan garba.
አሮጌው ዓመት አልፎ አዲሱ ዓመት ከተተካ ሳምንታት ተቆጥረዋል። የኦሮሞ ሕዝብም ከዓመት ዓመት ላሸጋገረው ፈጣሪው በዚህ በሆራ አርሰዲና በተለያዩ የኢሬቻ ቦታዎች ተገኝቶ ምስጋናውን የሚያቀርብበት ነው። እንግዲህ አንድ ሰው ወደዚህ ወደ ኢሬቻ ቦታ ከመምጣቱ አንድ ሳምንት ወይም ደግሞ የተወሰኑ ቀናት አስቀድሞ ከተጣላው ታርቆ ቂም በቀሉን አስወግዶ እርጥብ ሳርና አደይ አበባን ይዞ ወደዚህ ወደ ኢሬቻ ስፍራዎች መምጣት እንዳለበት የገዳው ስርዓት አዋቂዎች ይገልጻሉ።
Gurraacha gannaa baanee booqa birraanoof kalchi.
እንደዚህ አይነት ትልቅ ስርዓት ውስጥ በሚካሄድበት ጊዜ ሆዱ ውስጥ ተቋስሎ ቆሙን ይዞ ተቀያይሞ የተባረከ ቦታ መሄድ በገዳው ስርዓት ክልክል ነው። እሬቻ ከመድረሱ ቀደም ብሎ ሳምንትም 2 ቀን 3 ቀን የሆዱን ቅያሞት በፈጣሪ ስም ለፈጣሪ ስም ብዬ በሱ ስም ትቻለው፣ ተቀይሜብህ ነበር። እርቀ ሰላም ፈጥራችሁ ወደ ተቀደሰው መልካ አብራችሁ ሂዱና የምትሄዱበትን ትርፋማ ቅድስናን አግኝተህ ግባ ተብሎ ሲመረቅ አሚን ብሎ ሄደ። ተመራርቆ እንደሄዱ እሬቻ ሲያደርጉ ማንም ሸክ የለበትም። እስቲ ጸሎት አድርግልኝ የሚባለው እኮ ከኔ የበለጠ ከያንተ ልብ ንጹህ ነውና አንተ እግዚአብሔር ፈጣሪን ጸሎት አድርገህ ብትጠራልኝ ይሰማኛል ብሎ ነው። ሁሉ ነገር ተዘጋጅቶ አብሮ ተመግቦ አብሮ ተሳስሞ ውዴታውን በፊት ለፊት በተግባር አምጥቶ ንጹህ ሆኖ ነው ወደ መልካም መሄድ የሚችለው እንጂ እንዳልነው ተቀያይሞ ከቤቱም ባይወጣ ይሻለዋል። በገባው ጊዜና ውስጥ ጉዳዩ ሰርጾ ከገባ በኋላ አስቦ ታርቆ ቢሄድ የተመረጠ ነው።
Gadaan kuni saddeeta qaboo saddeetan maree.
ኢሬቻ ሲኬድ በንጹህ ልቦና ነው። በቃ የተጣለ ታርቆ ከሆዱ ታርቆ ሰላም ፈጥሮ ነው ኢሬቻ የሚሄደው። ምክንያቱም እዛ ለጸሎት ለምስጋና ስለሚኬድ ለዚህ አበቃህን፣ ከክረምቱ ከድፍርሱ አውጥተህ ለቢራ አበቃህን፣ አንተነ ሁሉን የፈጠርክ አምላክ ተብሎ ነው የሚኬደው። መልካ ተጣልቶ በጎሚ መሄድ ችግር ያጋጥማቸዋል። ሆዳቸውን ንጹህ አድርጎ ነው መሄድ ያለባቸው። ስለዚህ ከሆዱ የተጣላ ካለ ታረቁ፣ ጎሚ ካላችሁ ጎሚያችሁን ፍቱ ተብሎ ነው ተነግሯቸው እንደ ዋዜማ ተራርቀው ቤት ያፈራውን ነገር ልጁም ተዘጋጅቶ ጠንጋም የተዘጋጀውን ቤት ያፈራውን ነገር ይቃመሱና የሚካሄደው ማለት ነው።
Uumaatti amanneetu uumamaan kadhanneetu haraara sarganneetu Ilaani Oromoo malkaatti hiriiru. Ilaani Oromoo malkaatti hiriiru.
እንቀጥላለን ተመልካቾች። የኢሬቻ በዓል በቢሾፍቱ በሰላም ተከብሮ እስከሚጠናቀቅ ድረስ የተሟላ ቅድመ ዝግጅት መጠናቀቁን የቢሾፍቱ ከተማ አስተዳደር አስታወቀ።
የኢሬቻ በዓል የምስጋናና የአብሮነት የሰላምና የሰላም በዓል በመሆኑ የበዓሉ ታዳሚዎች ምንም አይነት ችግር እንዳይገጥማቸው ከወራት በፊት ከጸጥታ አካላት ጋር በቅንጅት ሲሰሩ እንደነበረ የቢሾፍቱ ከተማ ከንቲባ አለማየሁ አሰፋ ገልጸዋል። በተለይም በዚህ ዓመት እስከ 10 ሚሊዮን ሕዝብ የሚጠጋ መምጣቱን ተከትሎ ሰፊ ቅድመ ዝግጅት ስለመደረጉም ተገልጿል።
ከኦሮሞ በዓልም አልፎ የብሔር ብሔረሰቦችም በዓል ሆኗል። እንደገና ደግሞ የሀገር ውስጥ የሀገር ዜጋ ብቻ ሳይሆን የውጭ ዜጎችም መጥቶ የሚያከብሩት በዓል ሆኗል ማለት ነው። ይሄ እንግዲህ የሁሉም በዓል እየሆነ ነው ማለት ነው። የሁሉም በዓል ይሄ እንግዲህ ይሄ ሰላሙ ደግሞ የበለጠ እየተረጋጋ ስለመጣ ከውጪም ከውስጥም እዚህ መጥቶ የሚመጣው ህዝብ በዘንድሮ ዓመት ትንሽ ከአምናው ከፍ ይላል፣ እስከ 10 ሚሊዮን ይደርሳል የሚል ሀሳብ ነው ያለን። ይህንን ለማስተናገድ እንግዲህ የቢሾፍቱ ከተማ አስተዳደር ከወር በፊት ነው ዝግጅታችንን የጀመርነው።
እንደ ሪፖርተራችን ቶማስ ኃይሉ ዘገባ በዓሉን ሰላማዊ ለማድረግና በጋራ ለመስራት ከከተማዋ ሕዝብና ከፖለቲካ አመራሩ ጋር ሰፊ ውይይት ስለመደረጉም ከንቲባው ገልጸዋል።
ወደ ከተማችን ለኢሬቻ የሚመጡ ህዝቦች በደስታ እንዲመጡ፣ በደስታ በዓሉን እንዲያከብሩ፣ በደስታ ወደ ቤታቸው እንዲመለሱ መንገድ የሚከፍት ነገር ስለሆነ በጸጥታ ላይ ፍጹም ሰላማዊ በመሆኑ ጋር ተያይዞ እየሰራንበት ነው ያለ ነው። በዚህ በሰላሙ ማስከበር እንግዲህ አንደኛ የፖለቲካ አመራሩ፣ የጸጥታ ኃይሉም፣ ወጣቶች፣ ሴቶች እና የተለያዩ አደረጃጀቶች ከወረዳ በታች ያሉ አደረጃጀቶች በሙሉ በዚህ ላይ ይሰራሉ ማለት ነው። ይሄ አሁን እከሌ ታዞ እከሌ ታዞ የሚባል ነገር የለም። ሁሉም ደጁን ከጠበቀ ሰላም የህዝብ ነው። ስለዚህ ሰላም የህዝብ ነው የሚባለውን ነገር ማረጋገጥ ይቻላል ማለት ነው።
የተከበራችሁ ተመልካቾቻችን፣ ስትከታተሉት የነበረው ኢቢሲ ቢሾፍቱ ጊዜያዊ ስቱዲዮ የኢሬቻ በዓልን ምክንያት በማድረግ ዜናዎችን በቀጥታ ወደ እናንተ ያደረስን ነበር።
አዎ፣ ኤልሻዳይ ወንድማገኝና ተስፋዬ ጫኔ ከጊዜያዊ ስቱዲዮ ቢሾፍቱ ከእናንተ ጋር ቆይታ አደረግን። ስለተከታተላችሁ እናመሰግናለን። አንተነህና ማህሌት ወደ ዋናው ስቱዲዮ እንመልሳለን። መልካም ምሽት።
እናመሰግናለን ተስፋዬ ጫኔና ኤልሻዳይ ወንድማገኝ። መልካም ምሽት ይሆንላችሁ።
አሁን ደግሞ የምናመራው እዚሁ ወደ አዲስ አበባ ነገ ወደሚከበረው የሆራ ፊንፊኔ የአዲስ አበባ ኢሬቻ በዓል አከባበር ነው። ሁለት ባልደረቦቻችን እዚሁ አዲስ አበባ ላይ ይገኛሉ። ዮሐንስ ፍሳና ነሞምሳ አድማሱ። ከነሞምሳ እንጀምር። ነሞምሳ፣ እንዴት አመሸ? ነሞምሳ፣ መስቀል አደባባይ ላይ እንዳለ እመለከታለሁና አጠቃላይ መስቀል አደባባይ ላይ ያለው ስነ ስርዓት ምን ይመስላል? በዋነኛነትም ነገ እዛው አካባቢ ላይ ስለሆነ የሚከበረው በዓሉ ድባቡ ምን ይመስላል? ምሽት ላለው ነገር።
ደህና ነኝ። እናንተ እንደምናችሁ ተመልካቾቻችን። አሁን ያለሁበት መስቀል አደባባይ ከሳምንት በፊት በመስቀል በዓል አከባበር ደምቃ የነበረችው መስቀል አደባባይ ዛሬ ደግሞ ከጀርባዬ በምትመለከቱ ወጣቶች በባህላዊ አለባበስ ደምቀው ያሉ ወጣቶች ነው። እንግዲህ አደባባዩ ደምቆ ያለው እንደምትመለከቱት ከየአካባቢው እየሞላ ነው ያለው። ከጀርባዬ በቦሌ በኩል የሚመጡ እንደዚሁም በአቃቂ ቃሊቲ በኩል የሚመጡ፣ ከግሎባል መስመር የሚመጡ፣ በለገሃር በኩል የሚመጡ በየጊዜው እየሞላ ነው እየመጣ ማለት ነው። እንግዲህ በዚህ መልኩ የተለያዩ ዜማዎችን እያሰሙ፣ እየጨፈሩ፣ እየተደሰቱ ነው እያሳለፉ የሚገኙት በዚህ አካባቢ ላይ ማለት ነው። በየመስመሩም ከፒያሳ መስመር ጀምሮ በቦሌ መስመር ስንመለከት የነበረው ተመሳሳይ ነው ማለት ነው። በጣም ከፍተኛ ደስታ ነው የምንመለከትባቸው። በአብዛኛው በእድሜ ወጣት አካባቢ ላይ ያሉት ናቸው። ዛሬ በዚህ ምሽት ደስታቸውን የገለጹ ዋዜማውን እያደመቁ የሚገኙት። ከጀርባዬ እንደምትመለከቱት እንደዚሁም ስክሪኖች በእሬቻ በዓል አከባበር ደምቀው ነው የሚገኙት። ያንን vibe ለማምጣት ወይም ደግሞ የእሬቻን አከባበር አብሮ የማክበር አይነት ከንግድ ባንክ ህንፃ ጀምሮ ማለት ነው አካባቢው ላይ ያለው ሁሉ በጣም የበራና ደስታውን የመካፈል ስሜት ይታያል ማለት ነው። በጣም ለየት ያለ ያየነው ስንመለከተው የነበረው አዲስ አበባ አዲስ ሆና የጠበቀቻቸው ይመስላል። አብዛኞቹ ከተለያዩ አካባቢ ከኦሮሚያ ዞኖች ስለሚመጡ በዚሁ አጋጣሚ አዲስ አበባን ተደስተውባት አዲስ ሆና የጠበቀችውን በኮሪደር ልማት እንደዚህ በርቶ የጠበቀውን ከተማ ከአድዋ አደባባይ ከአድዋ 00 ከመታሰቢያው ጀምሮ ማለት ነው ከዛ አካባቢ ጀምሮ ሁሉንም ቦታ ላይ የቃኘ ናቸው። ፎቶ እየተነሱ የመታሰቢያ ፎቶዎችን፣ ቪዲዮዎችን እያኖሩ የሚያልፉ ወጣቶችን ነው ስናይ የነበረው። በተመሳሳይ መልኩም ደግሞ በየጊዜው የሚታወቀው የባህላዊ የዲዛይን አለባበሶች ከዚህ ምሽት ጀምሮ በጣም በብዛት መታየት ጀምረዋል። በ group ወይም ደግሞ በቡድን የሚለበሱ እንደዚሁም በየግሉ ሴቶች፣ ወንዶች በተለያየ ዲዛይን አዳዲስ ዲዛይኖች እያየን ያለንበት ያ ደግሞ የበለጠ የባህል revolution ያየንበት የበለጠ የጎለበተ የመጣበት ይመስላል ማለት ነው። እንግዲህ ምሽቱ በዚህ መልኩ ወጣቱ ከየአካባቢው እየመጣ እየሞላ ነው የሚያድረው። እስከ ማለዳ አባገዳዎች መጥተው እስከሚያስጀምሩ ድረስ በዚህ መልኩ በደመቀ መልኩ ይቀጥላል ማለት ነው። እያሳለፍን ያለነው ከወጣቶቹ ጋር በጣም የሚያስደስት አካባቢውን ደግሞ እንደምንመለከተው ቀን ነው የሚመስለው። እስካሁን ለስድስተኛ ጊዜ ነው የሚከበረው። ይሄ ስድስተኛው ለየት የሚያደርገው ከተማዋ ደምቃ በርታ የጠበቀች ይመስላል። ያንን ደግሞ ህዝቡ በደንብ እየተዝናናበት እየተደሰተበት ከፊቱ የሚታወቅ ደስታ ነው ማለት ነው። እንግዲህ ይህ ቤት ሆነው ለሚመለከቱ ተመልካቾቻችን የሚጋባ ይመስለኛል። ይህንን ደግሞ በጣም በርቀት ሆነው ለሚመለከቱ ነገ ለምናስተላልፍላቸው ይህን ሁሉ ልናደርስላቸው ቃል እንገባለን። ይህን ይመስላል እዚህ ያለው።
ነሞምሳ አድማሱ እጅግ አድርገን እናመሰግናለን። መልካም ምሽት ይሁንልህ። እንቀጥላለን ተመልካቾቻችን። አሁን ደግሞ ባልደረባችን ዮሐንስ ፍስሀ ወዳለበት አካባቢ ነው የምንሻገረው። ዮሐንስ፣ ቀደም ሲል አግኝተን ነበር፣ በምዕራፍ 1 የተመለከትከውን ስታጋራን ነበር። አሁን የት አካባቢ ነው ያለኸው? በተለይ ደግሞ አሁን ካለህበት ቦታ አኳያ የሰላሙን ሁኔታ ጨምረ ያለው ድባብ ምን ይመስላል የሚለውን ብታነሳልን አንተ ደግሞ።
አመሰግናለሁ ማህሌትና አንተነህ። እንግዲህ በዛሬው ዕለት የሆራ ፊንፊኔ የሚከበርበት የኢሬቻ በዓል ዋዜማ ላይ እንገኛለን። አዲስ አበባ እንግዶቿን ሞቅ ደመቅ ብላ በኮሪደር ልማቷ አሸብርቃ ነው እየተቀበለች የምትገኘው። ቀደም ብለን የቀጥታ ስርጭት ገብተን የተለያዩ ቦታዎችን ስናስመለክታቸው ነበር ለተመልካቾቻችን። ቀደም ብዬ ማህሌት አንቺም እንዳነሳሽው ቴዎድሮስ አደባባይ አካባቢ ሆኜ ነበር እዛ አካባቢ የነበረውን ሞቅ ደመቅ ያለ ድባብ ሳስቃኛቸው የነበሩ ለተመልካቾቻችን። አሁን ደግሞ በተወሰነ ወደ ላይ ከፍ ብለን አድዋ ድል መታሰቢያ ሙዚየም አካባቢ ነው ያለነው። እዚህ አካባቢ ያለው ድባብ እጅግ ሞቅ ደመቅ ያለ እንደሆነ ነው መታዘብ የቻልነው። ከቀን ጀምሮ ነበር እዚህ አካባቢ መምጣት የቻልነው። በዋናነት ቀደም ብዬም ሳነሳው እንደነበረው ከሱሉልታ አካባቢ የሚመጡ ይህንን በዓል ለመታደም የሚመጡ ወጣቶች፣ አባገዳዎች፣ አዴ ሲቄዎች በባህል አልባሳት አሸብርቀው እንግዲህ ከላይ ጀምሮ ከእንጦጦ ጀምሮ ወደዚህ አካባቢ ሲያቀኑ በታላቅ ጭፈራ በታላቅ ድምቀት ነው ወደዚህ ቦታ እየመጡ ያሉት። በየመንገድም የአዲስ አበባ ከተማ ነዋሪዎች እያደረጉላቸው ያለው አቀባበል በጣም የሚገርም እንደሆነ ተመልክተናል።
ከእንጦጦ ጀምሮ ውሃ እንዲሁም ደረቅ ምግቦችን በመስጠት ጭምር እንግዶቹን እንኳን ደህና መጣችሁ፣ እንኳን አደረሳችሁ በማለት የበዓሉ አንድ አካል በመሆን አብሯቸው እያከበሩ እንደነበሩ አስተውለናል። ከዛም ደግሞ እዚህ ከመጣን በኋላ እዚህ አድዋ ሙዚየም ጀምሮ እስከ ታች ድረስ ያለው ድባብ እጅግ የሚገርም ነው። እንደሚታወቀው አዲስ አበባ ከተማ በኮሪደር ልማቷ አሸብርቃ የመንገድ ዳርቻ ስራዎቹም ደግሞ በመልካም ሁኔታ ተጠናቀው በሚገኝበት ዋዜማ ነው ኢሬቻ ሆራ ፊንፊኔ እየተከበረ የሚገኘውና ይህም ለታዳሚው ለእንግዳው እጅግ ለየት ያለ ስሜት እየፈጠረ ያለ እንደሆነ ተመልክተናል። እዚህ ከኔ ፊት ለፊት አድዋ ሙዚየም ያለበት የተለያዩ fountain ኦች ላይ እንግዶቹ ፎቶ እየተነሱ ደስታቸውንም እየገለጹ ነው የሚገኙት። እኔም በተለያየ መልኩ ተዘዋውሬ ያናገርኳቸው ወጣቶችም በአዲስ አበባ ከተማ ውበትና የኮሪደር ልማት እጅግ እንደተደነቁና እንደተደመሙ ነው የነገሩን። ይህም ለሀገር ብሎም ለከተማዋ ነዋሪዎች እጅግ ያለው አስተዋጽኦ የበረከተ እንደሆነ ነው የነገሩኝ። ከዛም ባለፈ የአዲስ አበባ ከተማ ነዋሪ እንግዳ ተቀባይነቱም እንዳስገረማቸውና በዛም ደስተኛ እንደሆኑ ነው የነገሩን። አደባባዮች እዚህም አድዋ ድል መታሰቢያ ሙዚየም እንዲሁም ወረድ ብሎ ታች የቴዎድሮስ አደባባይ በኢትዮጵያ ሰንደቅ ዓላማና በአባገዳ ባንዲራ በማሸብረቅ አደባባዮቹ ሁሉ እጅግ የተዋቡና የኢሬቻ ዋዜማ ድባብን የሚያጋቡ እንደሆኑ ተመልክተናል። ቀደም ብሎም ባልደረባዬ ነሞምሳ እንደነገራችሁ ከዚህ ጀምሮ እንግዲህ ዋናው መዳረሻቸው መስቀል አደባባይ ነው የሚሆነው። ምክንያቱም እዛ ሆራ ፊንፊኔ የሚገኝበት ቦታ በመሆኑ ነገ እዛ ነው የሚከበረው። ነገር ግን ከዚህ ጀምሮ ታች ድረስ የካሜራ ባለሙያው እያሳያቸው እንዳሉ ለተመልካቾቻችን በደስ በሚል ድምቀት በባህል አልባሳት በማጌጥ ወጣቶች የወጣት ጭፈራ በመጨፈር የተለያዩ ዘፈኖችን በጋራ ባህላዊ ዘፈኖችን በመጨፈር ነው ይህንን በዓል እያከበሩ የሚገኙት። በነገው ዕለት ከማለዳ ጀምሮ እንግዲህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሆራ ፊንፊኔ በቀጥታ ከማለዳው ጀምሮ ይህንን በዓል በቀጥታ ወደ ተመልካቾች የሚያስተላልፍ ነው የሚሆነው። እኔና ባልደረባዬ እኔ ከዚህ ከአድዋ ድል መታሰቢያ ሚውዚየም አካባቢ፣ ባልደረባዬ ነሞምሳ ደግሞ ከመስቀል አደባባይ ያደረስናችሁ መረጃ ይህንን ይመስላል። በማለዳው እንግዲህ ተመልካቾች እንዲጠብቁን ከወዲሁ ማሳሰብ ወዳለሁ። ማህሌት እናንተነህ ያለኝ መረጃ ይሄ ነው። አመሰግናለሁ።
መልካም፣ እናመሰግናለን ባልደረባችን ዮሐንስ ፍስሐ አድዋ ሙዚየም ወይም አድዋ ድል መታሰቢያ አካባቢ፣ እንደዚሁም ቀደም ሲል ከመስቀል አደባባይ አካባቢ ደግሞ ባልደረባችን ነሞምሳ አድማሱ መረጃዎችን ሰጥተውናል። እጅግ በጣም እናመሰግናለን። አሁን በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የኦሮሚያ ክልል ቱሪዝም ኮሚሽነር ሌሊሴ ዱጋ ናቸው። በቀጥታ መስመራችን ላይ ስለተገኙ እንግዳችን በጣም አመሰግናለሁ። እንኳን አደረሰዎት።
እንኳን አብሮ አደረሰን። እኔም አመሰግናለሁ።
መልካም፣ እንግዲህ ነገ በአዲስ አበባ የሆራ ፊንፊኔ ኢሬቻ በዓል ይከበራልና ያለው ዝግጅት ምን ይመስላል? እንዴት ተዘጋጃችሁ በዓሉን ለማድመቅ?
እኛ ያው በጣም በደመቀ የባህል አልባሳት በመዋብ ready ሆነናል። ይቅርታ፣ ዋናው ነገር የባህል መገለጫ ስለሆነ የኢሬቻ በዓል ለማክበር ተዘጋጅተናል። ብዙዎች ከተለያየ አቅጣጫ መጥተዋል። እኛም ከኔፓል የመጡ እንግዶች አሉን፣ ከኬንያ የመጡ እንግዶች አሉን፣ ከሩዋንዳ የመጡ እንግዶች አሉን። ከእነሱ ጋር በመሆን እንደዚሁም ደግሞ ለዳያስፖራ ጥሪ የተደረገላቸው ብዙ እንግዶች ሰሞኑን በሙሉ ስንቀበል ነበረ። እነሱን ይዘን ተዘጋጅተናል። እጅግ በጣም ያማረ ዝግጅት ነው ያለው።
መልካም፣ እንግዲህ ቀደም ሲል እርስዎም እንደጠቀሱልን ከተለያዩ አካባቢዎች ከኬንያ፣ ከኔፓል የመጡ አሉ። ቅድም የአጋጣሚ ነገር እኛም የኔፓል እንግዶቹን እዚህኛው ስቱዲዮ ውስጥ ቀረጻ ሲያካሂዱ አግኝተናቸው ነበረ። ኢሬቻን የበለጠ እንግዲህ 2 ቀን ነው የሚከበረው። ነገ ሆራ ፊንፊኔ እዚሁ አዲስ አበባ ላይ፣ ከነገ በስቲያ ደግሞ ቢሾፍቱ ላይ ሆራ አርሰዲ ይከበራል። ሰው ኢሬቻን የበለጠ የቱሪስት መስህብ ለማድረግ ምንድን ነው በተለይ በኦሮሚያ ክልል በቱሪዝም ኮሚሽኑ በኩል እየተሰሩ ያሉ ስራዎች ምንድን ናቸው?
አዎ፣ በእኛ በኩል እየተሰሩ ያሉ ስራዎች አንደኛ ነገር ዓለም አቀፍ የሆኑ፣ ከሀገር ውስጥም አልፎ አሁን ዓለም አቀፍ የሆነ በዓል እየሆነ ነው። So international የሆነውን ቱሪስቶች ሀገራችን ሁለት ትልልቅ የሆኑ intangible cultural heritage ኦችን አስመዝግባለች በዩኔስኮ ላይ። አንደኛው መስቀል ነው። መስቀል ለብዙ ዓመታት ሰርተንበት እንደ ኢትዮጵያ የታወቅንበት፣ ብዙዎች የ annual calendar ኣቸው ውስጥ አስገብተው አቅደው አስበው ኢትዮጵያ ለማክበር የሚመጡበት ነው። ሁለተኛው ደግሞ በዩኔስኮ ያስመዘገብነው በገዳ ስርዓት ስር ኢሬቻ ነው። ይህንንም በዓል calendar ውስጥ በማስገባት ቀድሞ ፕላን አድርገው ወደ ኢትዮጵያ እንዲመጡ፣ አብረውን ይህን ውብ የሆነውን በዓል እንዲያከብሩ ለማድረግ እየሰራን ያለ ነው። ያኛውም በጣም ጥሩ የሆነ ምልክቶችን እያሳየ ነው። የመሻሻል የማደግ ምልክቶችን እያሳየ ነው። በተለይ ደግሞ ከ Ethiopian Airlines ጋር ያለን partnership፣ Ethiopian Airlines የኢትዮጵያ መልክ፣ የኢትዮጵያ ዓለምን የሚያገናኝ እንደመሆኑና ትልቅ አቅም ስላለው ከእነሱ ጋር በመሆን መረጃን በመስጠት ብዙዎችን mobilize በማድረግ ወደ ሀገር እንዲመጡ የማድረግ ስራዎችን እየሰራን ነው። ከዚህ በተጨማሪም ከዲዛይነሮች ነው። አንደኛ እሬቻ መገለጫው ባህል ነው። ባህል ደግሞ በምን ይገለጻል? በቋንቋ ብቻ ሳይሆን በአለባበሳችን፣ በአመጋገባችን ይገለጻል እና ከምግብ አቅራቢዎች ጋር፣ ከልብስ ዲዛይነሮች ጋር በመሆን የበለጠ የማሻሻልን ስራ፣ የሚሰሩትን ስራን ደግሞ ለዓለም ማሳወቅ፣ ውብ የሆነ ባህላችንን የማሳወቅ ስራን በከፍተኛ ሁኔታ እንሰራለን። ከሌሎች ጋርም በመሆን፣ ከ tour operator ኦች ጋር፣ ከ tour guide ኦች ጋር በመሆን ኢትዮጵያ ያላት አንድ ባህል ውብ የሆነ ነገር በተለይ መስከረም ወር ሲመጣ ካሉት ሁነቶች ጋር በመደመር ኢትዮጵያን የበለጠ የማስተዋወቅ ስራ ለመስራት ተዘጋጅተናል። ይህንንም ከ Federal Ministry of Tourism ጋር፣ ከአዲስ አበባ ከተማ የቱሪዝም ቢሮ ጋርም ከሌሎች ጋርም በመተባበር በከፍተኛ ሁኔታ እየሰራን ያለ ነው።
በነገው ዕለትም ከነገ ወዲያም የሚከበረው የኢሬቻ በዓል ጥሩ እንዲሆን እንመኛለን። እኛም ከወዲሁ ለሰጡን ማብራሪያ የኦሮሚያ ክልል ቱሪዝም ኮሚሽነር ሌሊሴ ዱጋ እጅግ አድርገን ነው የምናመሰግነው። ጥሩ ምሽት ይሁንልዎ።
Haye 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 Waaqayyo dhugaaf kan nagaa. Gurraacha garaa garbaa, limmoo garaa taliilaa, kan nagaan nu bulchite nagaan nu oolche. Yaa Waaqayyoo si galateeffanna. Booruu gannaa nagaan nu baaftee booqa birraatti nu ceesifte. Yaa Waaqayyo ulfaataa kan ati magarsiteetu abaaboo baasee firii kenna. Kanaafis guddaa si galateeffanna. Waaqayyo malkaa kana uumte, ganna gurraacha nagaan kan nu baafte, birraa nagaaf milkii nu godhi. Kan facaafames akka firii gaarii nuu kennu si kadhanna. Ameen. Ameen. Ameen.
በአንድነት ላለፈው ዓመት በረከቶች እያመሰገንን ከፊታችን ያለውን በተስፋ እንጠብቃለን። ኢሬቻ የመታደስ፣ የማመስገን፣ የአብሮነት ነው። እኛም በሕይወቱ ጉዞ ሁሉ አብረን አለን። በሁሉም ጊዜ የነበርን ታማኝ አገልጋይ ነን። እንኳን ለኢሬቻ በዓል አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ዜናችን እንደቀጠለ ነው። ከኛ ጋር ስለሆናችሁ በጣም እናመሰግናለን። የኦሮሞ ሕዝብ በገዳ ስርዓት መስርቶ ሲተዳደር የኖረ ሕዝብ ነው። የገዳ ስርዓት አካል የሆነው ኢሬቻ ደግሞ ምስጋናና የሰላም እሴት ነው። እንዲሁም የአንድነት ማሳያ የአብሮነት ምልክትም ነው።
ኢሬቻ ምንድን ነው የሚለውን ደግሞ አቤል ሙሉጌታ በተከታዩ መረጃው ያስመለክተናል። እንከታተለው።
የኦሮሞ ሕዝብ በፈጣሪና በፍጡር፣ በተፈጥሮና በፈጣሪ እንዲሁም በሰው ልጆች መካከል ያለውን ግንኙነት የሚያሳይበት የራሱ የሆነ አስተሳሰብና ፍልስፍና ያለው ነው። የኦሮሞ ሕዝብ መገለጫ የሆነው የገዳ አስተዳደርም በማህበራዊ፣ በኢኮኖሚያዊ፣ ፖለቲካዊ እንዲሁም ሃይማኖታዊ ጉዳዮቹን የሚመራበት የአስተዳደርም ስርዓቱ ነው። ይህም ዓለም የዲሞክራሲ ጽንሰ ሀሳብን ሳይረዳ አሊያም ስለ እኩልነት ግንዛቤ ሳይኖረው ያኔ የኦሮሞ ሕዝብ የገዳ ስርዓትን መስርቶ ይመራበት እንደነበር ታሪክም ይነግረናል። በገዳ ስርዓት ውስጥም አንዱ ክዋኔ የሆነው ለኦሮሞ ሕዝብ መገለጫ ከሆኑት የባህልና የእሴቱ መገለጫዎች መካከል አንዱ ኢሬቻም ነው። ኢሬቻ ላለፈው የሰላም ዘመን ለፈጣሪ ወይም ለዋቃ ምስጋና የሚቀርብበት፣ ለመጪው ዘመንም በመልካም ምኞት ተስፋ ለፈጣሪ ልመና የሚቀርብበት የኦሮሞ ሕዝብ የአንድነት በዓሉ ነው። ከዛም አለፍ ሲል የእርቅና የሰላም ምልክትም ነው። ኢሬቻ በሁለት ቦታዎች በሁለት ስፍራም ይከበራል። አንደኛው ኢሬቻ መልካ ወይም ኢሬቻ ሆራ ሲሆን ይህም በጸደይ ወቅት ክረምቱን አሳልፎ በመስከረም ሲጠባ ከጨለማው ከዝናቡ እንዲሁም ከወንዝ ሙላቱ አሳልፎ ወደ ብርሃናማው ዘመን ላሸጋገረው ፈጣሪው የኦሮሞ ሕዝብ በአንድነት ምስጋና የሚያቀርብበትም ነው። በዚህም ወቅት በተለያዩ የኦሮሚያ አካባቢዎች የሚገኙ የህብረተሰብ ክፍሎችም መሬ ሆ እያሉ ለምለም ሳር ይዘው በሆራ ወይም በወንዝ ዳርቻ በመሄድ ኢሬፈናም ያደርጋሉ። ምስጋና ለአምላክም ያቀርባሉ። ሌላኛው ደግሞ ኢሬቻ ቱሉ ነው። ይህም በበጋው ወቅት ወደ ተራራ በመውጣት የሚደረግ የኢሬቻ ክንውንም ነው። ይህም ቀጣዩን የክረምት ዘመን በሰላም እንዲመጣ ልምላሜም እንዲሆን ልመና የሚቀርብበት ነው። ኢሬቻ የምስጋና በዓል እንደመሆኑ መጠንም ኢሬቻ የሚሄደው ማንኛውም ዜጋ በእርቅ ከራሱ ጋር ይታረቃል። እርስ በራሱም ያልተስማማ ከራሱ ጋርም ያልታረቀ በኢሬቻ መልካም ሆነ በኢሬቻ ቱሉ ተገኝቶ መጸለይም ሆነ ማመስገን ዋጋ እንደማይኖረውም ይታሰባል። ስለዚህም የተጣላ ታርቆ ሰላምንም አውርዶ በባህል አልባሳቱም ደምቆ በአባ ገዳዎችና ሀደ ሲንቄዎች እንዲሁም በአባ መልካ እየተመራ ወደ ሆራውም ይተማል። በጉዞውም መሬ ሆ እያለ ያዜማል።
Gadaan kee milkii qaba yaayyolee.
ኢሬቻ መልካ በሆራ ፊንፊኔና በሆራ አርሰዴ በየዓመቱ በመስከረም ወርም በድምቀት ይከበራል። እንዲሁም በክልሉ የተለያዩ አካባቢዎችም በወሩም ሙሉ እየተከበረም ይቆያል። ኢሬቻ በዓልም በደመቀ ሁኔታ መከበሩ የተለያዩ ጠቀሜታዎችንም ለክልሉ ሕዝብና ለመላው ኢትዮጵያውያንም እያስገኘ ነው። በዋናነትም ለኦሮሞ ሕዝብ ባህሉንና እሴቱን እንዲያጎለብት አንድነቱንም እንዲያጠናክርም አግዟል። የፋሽን አልባሳትና ትርኢት መድረክም እየሆነ መጥቷል። ሰላምና እርቅም እውን ይሆንበታል። የቱሪዝምና የኢኮኖሚ ምንጭም ሆኗል። በተለይም ከ5 እስከ 6 ሚሊዮን ሕዝብ የሚሳተፍበት ተጨባጭ የሆነም የኢኮኖሚ ጠቀሜታም አለው። በዓላቱን የሚያስተናግዱት የአዲስ አበባና የቢሾፍቱ ከተማ ነዋሪዎችም ኢኮኖሚ ጠቀሜታ እንዲያገኙ ሰፊ እድልንም በዓሉ ይዞ መጥቷል። በዚህም እስከ 10 ቢሊዮን ብር የሚገመት ግብይትም እንደሚፈጸምም ይታሰባል። ይህም ከዝቅተኛው የንግድ ስርዓት እስከ ትልልቅ ተቋማት ድረስም ተጠቃሚ ያደርጋል። የቱሪዝም ዘርፉም እንዲነቃቃ ከፍተኛ አስተዋጽኦንም ያበረክታል። ታዲያ የኢሬቻ በዓል የኦሮሞ ሕዝብ እሴትና ታሪክ ቢሆንም የበዓሉ አከባበር ከጊዜ ወደ ጊዜ እየደመቀ ሌሎች ኢትዮጵያውያን የሚሳተፉበት በወንድማማችነትና በአብሮነትም እያከበሩት ዛሬ ላይ ደርሷል።
ተመልካቾቻችን፣ በልዩ ዝግጅትና አቀራረብ ወደ እናንተ ሲደርስ የነበረው ኢቲቪ አመሻሽ በሶስት ምዕራፍ ወደ እናንተ ደርሷል። ስለተከታተላችሁን እናመሰግናለን። እዚህ ላይ ያበቃል።
ከዋና አዘጋጁ ሰለሞን ጸጋዬ፣ ከጸሐፊያችን ማስረሻ አሰፋ፣ ከዳይሬክተራችን ግዳይ እንዲሁም ከሌሎች የቴክኒክ ባለሙያዎችና ባልደረቦቻችን ጋር በመሆን አንተነህ ደግፌና ማህሌት ታደለ ኢቲቪ አመሻሽን እየመራን ከእናንተ ጋር ቆየን። ስለተከታተላችሁ እናመሰግናለን።
ሳምንት በተመሳሳይ ሰዓት በልዩ ዝግጅትና አቀራረብ መልሰን እንገናኛለን። የሳምንት ሰው ይበለን። መልካም ጊዜ።